የኢትዮጵያ ታሪክ ክፍል 2። ከ1700ዎቹ ጀምሮ 100 ለሚሆኑ ዓመታት ኢትዮጵያ ማዕከላዊ አገዛዝ ሳይኖራት ቆይታለች። ይህም የመሳፍንት ዘመነ መንግስት የተለያዩ የኢትዮጵያ ክፍል ይገዙ በነበሩ ገዢዎች መሃል በነበረው ፉክክር የተነሳ በመጣው ብጥብጥ መሆኑ ሲታወቅ በ1869 ዓ.ም አጼ ቴዎድሮስ መሳፍንቶቹን አንድ ላይ በማምጣት ዋነኛ አሰባሳቢ ኃይል ሆነዋል። ተከታያቸው አጼ ዮሐንስም አጼ ቴዎድሮስ የጀመሩትን ቀጥለው ኢትዮጵያን ለመውረር ሙከራ ያደረጉትን ደርቡሾችና ሱዳኖች ረድተው ተመልሰዋል። በ1881 እስከ 1905 ዳግማዊ አጼ ምኒልክ በአፍሪካ ይዞታቸውን እያሰፉ የነበሩትን የአውሮፓ ኃይሎችን ጥቃት በመከላከል ኢትዮጵያን ገዝተዋል። በዛ ጊዜ ጣሊያን ኤርትራን በከፊል ቅኝ ገዝታት የነበረችበትና በ1880ዎቹ አጋማሽ ላይ ደግሞ ሙሉ ለሙሉ ቅኝ ገዝታት የነበረችበት ጊዜ ስለነበር ከሌሎች አውሮፓ ሀገራት በበለጠ ለኢትዮጵያ አስጊ ነበረች። በ1880 እስከ ዛሬ ድረስ ዝነኛ በሆነው የአድዋ ጦርነት ኢትዮጵያ ጣሊያንን አሸንፋ በአፍሪካ የቅኝ ገዥ ኃይሎች ያሸነፈች የመጀመሪያው ሀገር ሆናለች። በ1908 የክርስትና ሹማምንት ልጅ ኢያሱን ለአስላሙ ህብረተሰብ በመቆርቆራቸው ከስልጣን አውርደው የዳግማዊ ምኒልክ ልጅ የሆኑትን እቴጌ ዘውዲቱን ስልጣን ላይ አወጥተዋቸዋል። የእሳቸው የቅርብ ስጋ ዘመድ የነበረውም ራስ ተፈሪ መኮንንም ሞግዚት አስተዳደርና ወራሽ ሆነው ተሹመዋል። እቴጌ ዘውዲቱ በ1922 ሲሞቱ ተተኪያቸው ስማቸውን ወደ ኃይለ ሥላሴ በመቀየር ስልጣን ላይ ወጡ። ነገር ግን በ1928 ዓ.ም የጣሊያን ኃይሎች ኢትዮጵያን ለአጭር ጊዜ ወረው ሲቆጣጠሩ ግዛታቸው ተቋርጦ ነበር። ይህም ጊዜ አጼ ኃይለ ሥላሴ ለ League of Nations ይግባኝ ብለው ሰሚ ስላጡ ወደ እንግሊዝ ሀገር ተሰደው ለሚቀጥሉት 5 ዓመታት የኢትዮጵያ አርበኞች ከብሪታንያ ጋር በመተባበር ጣሊያንን እስኪያሸንፉ ድረስ ወደ ስልጣናቸው አልተመለሱም ነበር። አጼ ኃይለ ሥላሴ እስከ 1966 ዓ.ም ስልጣን ላይ ከቆዩ በኋላ በምትካቸው የጊዜያዊ ወታደራዊ ምክር ቤት ወይም ደርግ በሚል ስም ስልጣን ይዘው በስም ሶሻሊስት የሆነ በአቋም ግን ወታደራዊ አመራር ያለው መንግስት ተመሰረተ። በዛ ጊዜ 59 የአጼው አስተዳደር ነገስታት፣ ቤተሰቦች፣ ሚኒስተሮችና ጀነራሎች ሲገደሉ ኃይለ ሥላሴ ራሳቸው በ1967 ዓ.ም በቤተ መንግስታቸው ውስጥ ተገድለዋል። ከዚህ ክስተት በኋላ